ሰላም ጤና ይስጥልን ውድ የሀበሻ ኢንፎ ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። በተወዳጁና በድምፀ መረዋው አርቲስት ማዲንጎ አፈወርቅ ህልፈተ ህይወት ዙሪያ ዛሬም አንዳንድ አዳዲስ ጉዳዮች እየወጡ ይገኛሉ። ከነዚህ ጉዳዮች ውስጥ ብዙ ሰዎችን በተለያየ የ social media አድናቂዎችና ቤተሰቦችን ያስቆጣ አንድ ነገር ተከስቷል። እሱም በአርቲስት ማዲንጎ ቀብር ስነስርዓት ላይ እየሳቀና ፈገግ እያለ ስልክ እያወራ በፎቶ እንዲሁም በቪዲዮ በተለያዩ የ social media ዎች ላይ ሲለቀቅ የታየው የአርቲስት ታደለ ሮባ ጉዳይ ነው ማለት ነው። ህዝቡም እንዴት በስራ ባልደረባው ቀብር ላይ ይስቃል እያለ በንዴትና በግርምት ሀሳቡን እየገለጸ ይገኛል። ይህንንም ጉዳይ ከማንቸስተር ዩናይትድ ጨዋታ ጋር እያገናኙ ይገኛሉ ማለት ነው። የማንቸስተር ደርቢ ጨዋታ ላይ የማንቸስተር ተጫዋች ማንቸስተር 6-1 በሚመራበት ጊዜ እየሳቀና በክለቡ ላይ ሲሳለቅ ታይቷል ማለት ነው። ብዙ ሰዎችም እነዚህን ክስተቶች እያመሳሰሉ ሲቀልዱ አይተናል። ነገር ግን የታደለ ሮባ በማዲንጎ አፈወርቅ ላይ ማፌዝ ቀልድ እንዳልነበረና ነገር ግን የታደለ ሮባ በማዲንጎ ቀብር ስነስርዓት ላይ ማፌዝ ቀልድ እንዳልነበር እና በጣም አሳሳቢ እንደነበር ብዙ መረጃዎች ማሳያዎች ናቸው። ከእነዚህም ውስጥ በአዲስ አበባ የሚገኙ ባለሀብቶች አንድ ታዋቂ ሰው በዚህ ሳምንት ይሞታል ብለው በቁማር ውርርድ በሚሊዮኖች የሚገመት ገንዘብ አስይዘው እንደነበር መረጃዎች እየወጡ ይገኛሉ። እንግዲህ ፖሊስ ይህንን ጉዳይ ከታደለ ሮባ ሳቅ ጋር በማገናኘት ምርመራ መጀመሩን አሳውቋል ማለት ነው። በዚህም ሁኔታ ታደለ ሮባ በፖሊስ ቁጥጥር ስር ሆኖ ምርመራ የተደረገበት ይገኛል። ይህንም የሚያስብል እንግዲህ ይህም ያው ይሁን የሚያስብል ጉዳይ ይመስላል። እውነት ግን ወዴት እየሄድን ነው? እውነት ይህን ምስኪን በቁማር አስይዘው አስገድለውት ይሆን? እውነት ታደለ ሮባ ሳቁ ከአሟሟቱ ጋር ይገናኝ ይሆን? እንግዲህ የእነዚህ መልሶች የፖሊስ ምርመራ ይሆናል ማለት ነው። እንግዲህ ከዓይን እማኞች እንደተረዳ ነው ማዲንጎ በዚህ ሳምንት እየታመመ ወደ ሆስፒታል በመመላለስ አዘውትሮ እንደነበር ይነገራል። በዚህም አጋጣሚ እነዚህ ቁማርተኛ ሀብታሞች የተከታተሉትና ከመኪና ሲገባና ሲወጣ የተረበሸ ስሜት እንዳለበት በማረጋገጥ ይህንን አጋጣሚ ተጠቅመው ቁማራቸውን ማሸነፊያ ተጠቅመውበታል እየተባለ ይገኛል። ሆስፒታል አካባቢ ያሉ ሰዎችን በመመርመር ምርመራ ያደረገባቸው ይገኛል፣ በመጠርጠር ማለት ነው። ታዲያ አርቲስቱ ከአሟሟቱ በፊት በመስቀል ቀን ከታደለ ሮባ በሁለት የምሽት መዝናኛ ክበቦች ላይ ህዝቡን እያዝናኑና ድንቅ ስራዎቻቸውን ለህዝብ እያደረሱ እንደነበር ተናግሯል። አብረውም ያደረጉት ፕሮግራም ፎቶዎች ወጥተው እኛም ማየት ችለናል ማለት ነው። ፖሊስም የታደለ ሮባ አርቲስት ማዲንጎ ቀብር ስነስርዓት ባሳየው ድርጊት እንዲሁም ከሞቱ በፊት አብረው ስራቸውን ሲያቀርቡ እንደነበር መረጃዎችን በመያዝ ምርመራውን ከታደለ ሮባ ቤት ጀምሯል ማለት ነው። ታደለ ሮባ የ social media ላይ ሲዘዋወር የነበረው ፎቶም እንደ ቀልድ በማየት ምንም ዝግጅት ሳያደርግ እንደተዘናጋና ፖሊስም እንደያዘው ነው የተናገረው። ማዲንጎ አፈወርቅ በጣም ድንቅ ስራዎችን በመስራት ከነ ቴዲ አፍሮ እኩል ሊያስቀምጠው የሚችሉ ሙዚቃዎችን በማቀንቀን ከታደለ ሮባ በላይ ተወዳጅ እንደሆነና እነዚህ አድናቂዎችም ምናልባት ታደለ ሮባን ላይ ጥቃት እንዳይፈጽሙበት እየተባለ ስጋት ላይ እንደሆነም ተገልጿል ማለት ነው። ሌላው አነጋጋሪው ጉዳይ ታደለ ሮባ በልቅሶ ላይ ያለ ለብዙ ጊዜ ስልክ እየተደወለለትና ብዙ ሰዓት ስልክ እያወራ እንደነበርም እየተነገረ ይገኛል ማለት ነው። ደግሞ የባሰ የሚያደርገው ማንም አርቲስት ስልክ ሲያወራ ሳያወራ ነገር ግን የቅርብ ጓደኛው ታደለ ሮባ ይህንን ያክል ጊዜ ስልክ ማውራቱና መሳቁ ግርምትን ፈጥሯል ማለት ነው። ይህም ተግባር ምናልባት ከቁማሩ ላይ አለበት ይሆን የሚያስብል ጥርጣሬን በፖሊስና በሕዝብ ላይ መጫሩን እንግዲህ አይተናል ማለት ነው። እንዲያውም ብዙ ሰዎች ያንን ያህል ስልክ እያወራ የነበረው መረጃ እያሸሸ ነው እያሉም ይገኛሉ። ምክንያቱም እሱ ከሌላው አርቲስት በተለየ ይህን ያክል ስልክ ማን ይደውልለታል? የትኛው ድርጅት ስልክስ አጨናንቆት ነው እየተባለ ነው። ብዙ ዩቱበሮችና ካሜራዎች የተከተሉት እያለ እርሱ ግን እነሱን እየከለከለ ከኋላ ከኋላ የሆነ ምንም ሳያለቅስ ስልክ ብቻ ሲያወራ እንደነበር በመጥቀስ እውነትም ከቁማሩና ከጓደኛው ሞት ውስጥ እጁ አለበት እየተባለ ይገኛል ማለት ነው። ይህ ጉዳይ ደግሞ እንግዲህ ብዙ ሰዎች ጋር አዝናኝ ያደረገው የማንቸስተሩ ጨዋታ ነበር ማለት ነው። የማንቸስተር ተጫዋች የነበረው ሃርቫገር bench ላይ ተቀምጦ ማንቸስተር 6-1 ሲመራ ሲያፌዝ እና ሲስቅ እንደነበረ ቀደም ብዬ ገልጬላችሁ ነበር። እና የታደለ ሮባ ከማንቸስተር ተጫዋች ጋር አብሮ meme እየተሰራበት በሚገኝበት ጊዜ ፈረንጆችም ይህ ልጅ ምን አድርጎ ነው ብሎ ሲጠይቁ ያው በጓደኛው ቀብር ላይ ስልክ እያወራና እየሳቀ ነበር ተብለው በጣም ብዙ ሰዎች የታዘቡት ይገኛሉ ማለት ነው። ይህንን ተከትሎ ብዙ ሰዎች በእንግሊዝኛም በአማርኛም meme እየሰሩበት እንደሆነ፣ አንዳንድ ጊዜ እንደ ቀልድ ተብለው የሚደረጉ ነገሮች ሊገልጡ ይችላሉ። ታደለ ሮባም በማዲንጎ ሞት ላይ መሳቁ እውነት ወደ ትክክለኛው መረጃ ሊጠቁም የሚችል ነገር እንደሆነ ይገመታል። ታደለ ሮባ ከአዲስ አበባ ባለሀብቶች ጋር ግንኙነቶች እንዳሉት ቀደም ብሎ የሚታወቅ ነገር ነው። ከዚህም ቀደም ታደለ ሚስቱን surprise ሲያደርጋት እንዴት በሚያምር ቅንጡ ቤት እንደነበር መመልከት ችለናል። ነገር ግን ይህንን ያህል ገንዘብ በሰራቸው ዘፈኖች ብቻ እንዳላገኘው ብዙ ሰው መገመት የሚችለው ነው። ማዲንጎ እንደ ማታ አብሮ ከታደለ ሮባ ጋር ክለብ ላይ ሲጫወቱ አምሽቶ ጠዋት አመመኝ ብሎ ወደ ሆስፒታል የሚያስኬደው እንዲሁም በዚያው ቅጽበት የሚሞትበት ጉዳይ ምናልባት መርዝ ወይ ከመጠጡ ወይም ደግሞ ከምግቡ ላይ ጨምሮበት ይሆን የሚል ጥርጣሬን ይፈጥራል። እውነትም ሀገራችን ወዴት እየሄደች ነው ግን? ታዲያ ቁማር ያስያዙ ሰዎች ገንዘባቸውን ሲሰበስቡ እንደነበር ተነግሯል። ከዚያም ጎን ለጎን ይሄ ጉዳይ 666 ወደ ሀገራችን ከመግባቱ ጋር የተያያዘ ነው የሚባል ነገርም አለ። እነዚህ ሀብታሞች ቀድሞውኑ ገንዘባቸውን ያገኙት መንግስትን በማጭበርበር፣ ሰው በመግደል ወይም ደግሞ ሌሎች ወንጀሎችን በመስራት እንዲሁም ይህንን ተግባራቸው የሚያበረታቸውና የሚደግፋቸው 666 የሚባል ድርጅት እንዳለና ይህንንም የቁማር የሚያዘጋጅ እሱ 666 እንደሆነም እየተነገረ ይገኛል። ሀገራችን ከመግባቱ ጋር ተያይዞ በዚህ ሳምንት ታዋቂ ሰው ይሞታል፣ አክቲቪስት ይሞታል፣ ወይ ሴት አርቲስት ይሞታል እያሉ ሊቀጥሉ ይሆናል የሚለው ጉዳይ አሁንም ህዝብን ያስቆጣና ያነጋገረ ጉዳይ ሆኗል ማለት ነው። የዚህም ቁማር ጀማሪዎችና አጫዋቾች ያው ቅድም እንደነገርኳችሁ 666 ናቸው ይባላል። እነዚህ ባለሀብቶች ከሀገር ውጭም ካሉ ሰዎች ጋር ግንኙነት ያላቸው መሆኑና ለ666 ዓላማ ማስኬጃ እንደሆነ እየተነገረ ይገኛል። እንግዲህ 666 ኢትዮጵያን ቅድስት ሀገር ስለሆነች እርሷን ለማርከስ በጣም በብዙ ቢሊየን በጅተው እየተንቀሳቀሱ እንደሚገኙ ይነገራል። ፖሊስም እነዚህን ባለሀብቶች እና ታደለ ሮባን መረጃዎችን መርምሮ ከደረሰባቸው በቁጥጥር ስር አውሎ እስር ቤት እንደሚወረውራቸው እየወጡ ያሉ መረጃዎች እንግዲህ እያሳዩን ይገኛሉ ማለት ነው። ታደለ ሮባም የማዲንጎ ጋር ያለው ቅርርብ ታደለ ሮባም ከማዲንጎ ጋር ያለው ቅርርብ በመጠቀም እንዲሁም በባለፈው ዓመት ወሎ ግንባር ላይ ኪነጥበብ ስራቸውን በሚያደርጉበት ጊዜ ማዲንጎ አሞት በሄሊኮፕተር ወደ አዲስ አበባ እንደተመለሰ የተነገረ ነው ማለት ነው። ይህንን ጉዳይ መጠቀም እንግዲህ ከባለሀብቶች ጋር ተባባሪ እንደሆነ ይገመታል ማለት ነው። ከዚህም ጋር በተያያዘ መረጃ የማዲንጎ ልጅ እባካችሁ ልኑርበት ስትል የምሬት ቃሏን ተናግራለች። በአባቷ የቀብር ስነ ስርዓት ላይ ምንም አይነት እንባ እንዳልወጣት፣ እንዲያውም አንዳንድ ሜሞች እንባዋ በቆርኪ ነው እንደ የተቀዳው እያሉ እያፌዙ ነበር ማለት ነው። እና ከዛም አለፍ ብሎ በማስፈራሪያ እና አንዳንድ ስድቦችን በመልእክት እንደሚደርሳት ተናግራለች ማለት ነው። ከዚህም ጋር ተያይዞ ከኢትዮጵያ ለመውጣትም የተዘጋጀች እንደምትገኝ ገልጻለች ማለት ነው። እንግዲህ ኢትዮጵያውያን ብዙ ጊዜ ሀዘን ላይ ያሉ ሰዎችን ልንረዳ ይገባል ባይ ነኝ። ምክንያቱም ሰዎች ሲያዝኑ እና ሲደነግጡ እንባቸው ላይመጣ ይችላል። እንዲሁም ዲቦራ ማዲንጎ ኖረች የተባለው ብዙ እድሜዋን ዱባይ ወይም ዩናይትድ አረብ ኤምሬትስ ስለሆነ እነሱ ደግሞ እንደኛ ብዙ ሀዘን የሚያበዙ አይደሉም። በተጨማሪም ገና ልጅ ስለሆነች ሊሆን ይችላል ብለን መርዳት አለብን ማለት ነው። እና በዚህ ጊዜ መጽናናት እንጂ አለቀሰችም ብለን መውቀስ የለብንም ባይ ነኝ።
እንግዲህ ማዲንጎ ያው የሞተበት ሆስፒታል ተዘግቶ ምርመራ እየተደረገበት ነበር። እንዲሁም ዶክተሮችም ቃል እየሰጡ ወይም ደግሞ እየተመረመሩ ነበር። በተለይም መርፌ የሰጠው ዶክተር ትንሽ ጥያቄዎችን ጠይቆ ተለቋል የሚል ዜና ሰምተናል። አሁን ላይ ግን ምንም አይነት መረጃ ስላልተገኘባቸው ሆስፒታሉ ተከፍቶ ስራ እየሰራ ይገኛል ማለት ነው። ታደለ ሮባም ታዋቂነቱን በመጠቀም ይህን ተጠያቂነቱን ለማሸሽ ይመስላል ዶክተሮችን ሲወቅስ አይተናል ማለት ነው። ይህም በእኛ እይታ ትክክል አይመስለንም። አሁን ላይ ሆስፒታሉ አንዳንድ አድናቂዎች፣ የተቆጡ አድናቂዎች ጥቃት እንዳይሰነዝሩ በማለት ፖሊስ ጥበቃ እያደረገለት ይገኛል ማለት ነው። እንግዲህ ዛሬ ላይ የነበረን አዲስ መረጃ ይመስላል። ሌላ ጊዜ በአዲስ መረጃ እንዲሁም በአዲስ ነገር እስከምንገናኝ ድረስ ሰላምን ሰንብት፣ ቸርን ሰንብት።